በስፔስ ዘርፉ በትብብር መስራት ለጋራ ተጠቃሚነት ያለው ሚና ቀላል የሚባል አይደለም ተብሏል። የአፍሪካ ሀገራት በዘርፉ በትብብር መስራት የሚያስችላቸውና የባለሙያዎችን አቅም የሚያሳድግ የስልጠና መርሃ ግብር በዛሬው ዕለት ተጀምሯል።
በማስጀመሪያ መርሃ ግብሩ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ በስፔስ ዘርፍ በትብብር መስራት ከስፔስ ደህንነት፣ ከቴክኖሎጂ ሽግግርና መረጃ ልውውጥ ጋር በተያያዘ የሚኖረው ሚና ቀላል የሚባል አይደለም ብለዋል።
አያይዘውም ኢትዮጵያ ለያዘችው የዲጂታል ኢኮኖሚ ጉዞ ዘርፍ የማይተካ ሚና ይጫወታል ሲሉም ገልጸዋል።
በትብብር የሚሰራና በቅንጅት የሚሰራ ምርምር ላይ ብቻ የተቀመጠ ሳይሆን ወደ መሬት የሚወርድ፣ ጥቅም ላይ የሚውል፣ የሀገርን ኢኮኖሚ የሚያሳድግ፣ በተለይ በአሁኑ ጊዜ እኛ እያለምን ያለነው የዲጂታል ኢኮኖሚ ግንባታ ላይ በጣም በፍጥነት የሀገራችንን ኢኮኖሚ አሳድገን ማህበረሰባችንን ተጠቃሚ እናደርጋለን ብለን ከምንለው አንጻር space ላይ ጠንክረን ብንሰራ፣ እንደዚህ አይነት ትብብሮችን ብናጠናክር በጣም ውጤታማ ሆነን በፍጥነት ወደምንፈልግበት መድረስ እንችላለን።
የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ዳይሬክተር አብዱራዛቅ ኡመር በበኩላቸው የስፔስ ዘርፉን ለተለዩ ተግባራት መጠቀም እንደሚቻል በማንሳት ሀገራት በትብብር ሊሰሩ ይገባል ብለዋል።
በኮሚኒኬሽን ዘርፍ በእያንዳንዱ እንቅስቃሴያችን የዕለት ተዕለት ሕይወት ውስጥ ከፍተኛ አስተዋጽኦ ያደርጋል። ግብርናን በጣም በቀላልና ርካሽ በሆነ መንገድ ትምህርትን፣ ጤናን ማስፋፋት የሚያስችል መሰረተ መዋቅርና ግዛት ነው። ያንን ሰፊ የሆነ ህዋ አድማስ ለመጠቀም ደግሞ እውቀት ወሳኝ ድርሻ ይጫወታል ማለት ነው። በዚህ ረገድ ከሚጠይቀው የቴክኖሎጂ ከፍተኛነት መዋለ ንዋይ አንጻር ሲታይ ሀገራት በትብብር እንዲሰሩ ይጠበቅባቸዋል ማለት ነው። ከዚህም በላይ ደግሞ እውቀታቸውን በተለይም እንደ ኢትዮጵያ ያሉ በማደግ ላይ ያሉ ሀገራት ከዚህ ዘርፍ ሊገኝ የሚችለውን ጥቅም በተገቢ መንገድ ማግኘትና መቋደስ እንዲችሉ እውቀታቸውን በዲፕሎማሲ ዘርፍ፣ በፖለቲካ ዘርፍ ማካሄድ አለባቸው።